ኧረ አልወጣኝም።
እና ታዲያ
ጠብቀኝ እኮ አልኩህ።
በቃ ይቅርታ አደረግኩልሽ። በእናትሽ ራሴን እያመመኝ ነው።
እሺ በቃ።
ድምፁን አሰማለሁ።
ሰላም ከሆንክ ችግር የለውም። ሩታም ደህና ከሆነች ምንም።
ሁላችንም ደህና ነን። አትጨናነቅ እሺ።
እሺ አብርሽ።
እንገናኛለን ውብዬ።
እንግዲህ ያው ሩታ አብርሽን አስለቅሰዋለች። Prank አደርጋለሁ ብላ እንግዲህ ያው አለቀሰ፣ ከፋው ማለት ነው። ሙቤ እንግዲህ ሸገር ላይ ይሄው ተዘርፏል ማለት ነው። ሰሞኑ ጠፍቶብኝ የት ሄደ የት ገባ እያልኩ ነበረ። ያው መጥተዋል። አልሐምዱሊላህ በጣም ደስ ብሎኛል። በነገራችን ላይ ግን ይህን ሁሉ የሆነው በእነሱ ምክንያት ነው ማለት ነው። ይሄ የእነሱ ስብስብ ባለ ማለት ነው ይህን ሁሉ ጉድ ያመጣው ማለት ነው። እሱም ደግሞ እነሱን ለመፈለግ ሸገር ድረስ ሄዶ እንግዲህ አዲስ አበባ ላይ እቃውን ተዘርፈዋል። እነሱም ደግሞ ያሉበትን አይታችኋል። እንግዲህ ያ ቤት ውስጥ ነው ያሉት ማለት ነው። ይሄ ነገር ትክክል ነገር አይደለም። አብርሽ በጣም ትልቅ ስህተት እየሰራህ ነው ማለት ነው። እውነት አንተ ሩታ የምትፈልጋት ከሆነ የምትወዳት ከሆነ ለምን ሽማግሌ አትልክም? የኔ ጥያቄ ማለት ለምን አትልክም? ይሄ ሁሉ መደባበቅ ምናምን ነገር ምንድን ነው? አንድ ወንጀል እኮ ነው እየሰራህ ያለው። ከተገኘው እኮ አልቆልሃል። ሀቂቃ ምክንያቱም ሴት ልጅ እጅህ ላይ አድርገህ እንደዚህ እሷን ይዞ መደበቅ ምን የሚሉት ነው? ሚስትህ አይደለች? ወረቀት የላችሁ እጃችሁ ላይ እና ብትከሰስ እኮ በህግ እኮ ትቀጣለህ በህግ ማለት ምክንያቱም ያንተ ያልሆነችን ሴት ይዘህ እንደዚህ መኖር ማለት ነው። በጣም ነው የሚዳበረው። ስለዚህ ትያዛለህ። ይህ ነገር ለራስህም ጥሩ ስላልሆነ ለእሷም ለአንተም ጥሩ ስላልሆነ ቶሎ ሽማግሌ መላክ አለብህ። ወይስ አትፈልጋትም ነው የእኔ ጥያቄ። እንደማይፈልጋት ነው የሚታየኝ ማለት ነው። አንድ ወንድ አንድ ሴት ከፈለገ ቶሎ ብሎ እኮ በእጁ ለማስገባት ነው የሚሯሮጠው እንጂ ከቤተሰብ መሯሮጥ ይሄ ምን የሚሉት ነገር ነው? ቤተሰብ አይሆንም ምናምን ነገር እንደ ቤተሰብ እኮ አይመለከተውም በአሁን ዘመን። እንዴ ምንድን ነው የድሮ ነው እንደምታወሩት እናንተ? የድሮ የድሮ ድሮ ነበረ ቤተሰቦች ወላጆች ማይፈቅዱ ነበረ። በአሁኑ ሰዓት እኮ ሴት ልጅ ከፈለገች ሁለቶቹ ከተፈላለጉ ከተዋደዱ ቤተሰብ ይሁን ምንም ምንም የሚያገባው ነገር የለም። አይደለም ወንድም እናት አባት የሚያገባው ነገር የለም በአሁኑ ሰዓት። ስለዚህ ለምንድን ነው ይሄን ያክል ያኔ ይደብራል። ስለዚህ ሰውንም እንትን አትበሉ። መጋባት ከፈለጋችሁ መጋባት ትችላላችሁ። ቶሎ ብለህ ደግሞ ሽማግሌ ላክ። ይደብራል። እዛ አብስሎ እዛ መብላት፣ እዛ መተኛት፣ እዛ ላይ ጭንቀት እኮ ነው። እሷስ ራሱ እንዴት ነው በቃ እንዴት ነው የምትኖሩት? ይህ ስርዓት ያለው ነገር አይደለም። በነገራችን ላይ ወንዶች ችግር አለባችሁ። በጣም ነው ትዳር የምትፈሩት። በጣም እኮ ትዳር ይፈራሉ ከወንዶች ውይ በጣም ነው የሚፈሩት። ምንድን ነው የሚያስፈራቸው? ቁጥጥር ያስፈራቸዋል። ቁጥጥር፣ የት ገባህ፣ የት ወጣህ፣ ያቺ ማናት፣ ማን ነው የምታወራ፣ ከየት መጣህ፣ ምናምን ነገር፣ ለምን አረፈድክ። ካገቡ በኋላ ብዙ አንድ ቁጥጥር አለባቸው ወንዶች አውቃለሁ። ሴቷም እንደዛው፣ ግን በወንዶች ይብሳል። ገባችሁ አይደለ? ከዛ ይሄንን ነገር በጣም ነው የሚፈሩት። ይሄንን ነገር ሲያስታውሱ ለምን እንደፈለግኩ ዘና ብዬ አልኖርም፣ ትዳር ይቅርብኝ፣ ትዳር ካፍንጫ ይላሉ ማለት ነው ሀቂቃ። እና ለዛ ነው እንደዚህ የሚሆኑት። ስለዚህ ይሄ ስርዓት ያለው ነገር አይደለም። ትዳር መሰብሰቢያ ነው። ስለዚህ ተሰብስባችሁ መኖር ነው ያለባችሁ። ለተመልካችም እዘኑ። ሁሉም ደግሞ ሽማግሌ ላክ ነው የሚል፣ አንተ ደግሞ መላክ አትፈልግም እንዴ? ልሽ ነው የማትልከው ሽማግሌ ሄር ሀው እውነት እኮ ነው። ليش አትልክም? ምን አገተ? ብር የለህም ነው? ብር አለ። YouTube channel ህ ማሻላ ብዙ ነው የሚታየው፣ ብዙ ብር አለ እና ምን የሚያግትህ ነገር አለ? ወይም ደግሞ ቤተሰብ ከከለከለ የሃይማኖት አባት ምናምን እንደዚህ ተካሄዶ እንትን ማለት በእናንተ ሃይማኖት እኔ አላውቅም። በነገራችን ላይ የሆነ ነገር ማስተካከል ያለ ነገር ይመስለኛል፣ መስተካከል ይቻላል። ወንድም ከለከለ ምናምን ወንድም ምን አገባው? እናት አባት ያልከለከለ ወንድም ከለከለ እያላችሁ ዝም ብላችሁ ይደብራል፣ ሀቂቃ ይደብራል። ስለዚህ ይሄ ነገር ስርዓት ያለው ነገር አይደለም። ተመልካችም እንትን አትበሏቸው። ለተመልካችም ክብር ይኖራችሁ። የምታደርጉት ነገር በአሁኑ ሰዓት ትክክል ነገር አይደለም። የምታወሩት ነገር ደግሞ ሁለት አይነት ቃላት ነው የምታወሩት። እኔ በጣም ነው ልብ ያልኳችሁ ማለት ነው። ተነስ ሌላ ሀገር ይዘኸኝ ጥፋ፣ ከዛ ደግሞ ወንድሜ እየተከታተለኝ ነው፣ ከዛ ደግሞ ካገኘኝ ምናምን ነገር ነው ያለችው በዛን ሰዓት ማለት ነው። ሁለት አይነት ቃላት ነው የተናገረ፣ ሶስት እስከ ሶስት ቃላት በአንድ ጊዜ ማለት ነው። ስለዚህ ይሄ ስርዓት ያለው ነገር አይደለም። ያው ፍላጎታችሁ ምን እንደሆነ እናውቃለን እኮ እናውቃለን። ሆኖም ግን ያው ለማያውቁት ብዬ ነው፣ ለማያውቁት ሰዎች በቃ አውቀው እንዲኖሩ ብዬ ወይም ደግሞ ሙሉ ግልጹን እንደው ብትናገሩ አሪፍ ይመስለኛል። የምትሰሩት ነገር ትክክል አይደለም። በእናንተ የመጣ ይሄ ሙቤንም ራሱ አጥቼ 3 ቀን 4 ቀን ስልኩ ዝግ ሆኖብኝ ማለት ነው አጥቼው። ይሄ ሁሉም የሆነ በእናንተ ምክንያት ነው። እናንተ ስብስብ ብትሉ እሱም ደግሞ እናንተን ፍለጋ አዲስ አበባ ድረስ አይሄድም ነበር። አዲስ አበባም ሄዶ ደግሞ አይዘረፍም ነበር። ሀቂቃ ነው የምላችሁ፣ አይዘረፍም ነበር። ይሄው ተዘረፈ። ምን እንትን አገኘ? ምንም ያገኘው ነገር የለም። ስለዚህ ይሄ ነገር ስርዓት ያለው ነገር አይደለም። መሰብሰብ ከፈለጋችሁ ቶሎ ሰብስብ በሉ። ሄደች፣ አለቀሰች፣ ልትሄድ ነው ምናምን ነገር ልትሄድ አሁን ልሄድ ነው ብላ ነው prank አድርገው ያለቀሰ ማለት ነው። ይሄንን ላትባል አንተ ደግሞ ቶሎ ብለህ ሽማግሌ ልከህ አብሮ መኖር ነው ያለባችሁ። ምክንያቱም ያለ አንተ ፍቃድ የትም እሄዳለሁ ማለት አትችልም። ሀቂቃ ስብስብ ካላችሁ ማለት ከተሰበሰባችሁ። ስለዚህ ይህን ሁሉ መፍራት፣ መደንገጥ፣ ማልቀስ የለም አብራችሁ ከሆናችሁ ማለት ነው። እና ይሄ ነገር ስርዓት ያለው ነገር አይደለም። ስለዚህ በቃ ይህን ነው ልላችሁ የምፈልገው ሀባይብ። እናት እኔ በጣም ስለደበረ እኔ ሰሞኑን እኔ ሙቤ ስልኩን እምቢ ብሎ እስከ አፋልጉን ድረስ ዩቱብ ገብታችሁ ማየት ትችላላችሁ። Community ላይ ለጠፍ ያለው ማ ጠልፎብኝ ነው እያልኩ ማለት ነው። ሌሎቹ የጠለፉት መስሎኝ በጣም እና ማ ጠልፎብኝ ይሆን ብዬ በጣም ተጨናንቄ ሰሞኑ እየበላሁ እየጠጣሁ አይደለም፣ እየተኛሁም አይደለም ሀቂቃ። እና ይሄን ያክል ጭንቀት ውስጥ ለምን ትከቱናላችሁ? ለምን ትከቱናላችሁ? ሀቂቃ። ስለዚህ ስርዓት ያለው ነገር አይደለም። ስርዓት ባለው ነገር ብትኖሩ ይሻላል። አሁን አንተ እሷን ይዘህ አንድ ጎጆ ውስጥ ተወሽቀህ በኋላ ደግሞ የሆነ ነገር ቢፈጠር ተጠያቂ አንተ ነህ። ያንተ ያልሆነችን ሴት ያስክ ነው የምትባል። ምንም ብትወዳት፣ ምንም ብታፈቅር፣ ምንም አይነት መረጃ እጅህ ላይ የለም። ገባ? ቤተሰብ አልሰጠህም፣ በትዳር አይደለም እየኖርክ ያለኸው። ስለዚህ ሴትን አግተዋል ተብሎ ነው የምትያዘው። ሀቂቃ ነው የምላችሁ፣ አግተዋታል ነው የሚባለው። ስለዚህ ይሄ ወንጀል ከባድ ነው። አገራችን አውቃለሁ ህግ የለም። ኢትዮጵያ እኮ ህግ የሚባል ነገር ኢትዮጵያ ህግ እኮ ሲያስጠላ አሁን ከተስተካከለ አላውቅም እንጂ ማለት ነው። እና ለራስህ ለህይወትህ ለራስህ ብለህ ከእንደዚህ አይነት ነገር መውጣት አለብህ። እውነቴን ነው የምላችሁ። እና በቃ እስከ መቼ ድረስ ተደብቃችሁ ትኖራላችሁ? እስከ መቼ እዛው እያበሰላችሁ፣ እዛው እየበላችሁ፣ እዛው እየተኛችሁ? እንዴ ሽታው እሳ የምግቡ ሽታ። አሁን እኔ ማድ ቤት ገብቼ ምግብ ከሰራሁኝ የሰራሁትን ልብስ ምግብ ምግብ ነው የሚለው እኮ፣ ሀቂቃ ነው የምላችሁ። ምግብ ምግብ ነው የሚለው። የግድ አውጥቼ ጥዬ ሻወር ወስጄ ነው መተኛት ያለብኝ። እዛው ተሰርቶ እዛው ተበልቶ እዛው ተተኝቶ እንዴት ይሆናል? ሀቂቃ እንዴት ይሆናል? እና ይሄ ስርዓት ያለው ነገር አይደለም። ለራሳችሁም ለጤናችሁም ራሱ ማለት ነው። የኛ የሴቶቹ ቆዳ በነገራችን ላይ sensitive ነው ካወቃችሁ ማለት ነው። ትንሽ ነገር የኔ ሽታ ያለው ነገር አይመቸንም። እውነቴን ነው የምላችሁ። ስለዚህ ለራሳችሁ ለጤናችሁ ስትሉ መጠንቀቅ አለባችሁ። ተጠንቀቁ ሴቶችዬ ማለት ነው። እና እንዴት ነው ነገሩ ራሱ ግራ ግብት ብሎኛል፣ የእናንተ ነገር ማለት ነው። ግራ ግብት አለኝ። እንዴ ምንድን ነው እነኚህ ሰዎች? እንዴ ሰው እኮ ተወዛገበ እኮ። እነኚህ እውነት ነው ውሸት ነው አይደለም፣ ሽማግሌ ላኩ ሊላክ ነው እንዲህ አሉ፣ ከዚህ ወጣ እንዴ ሰው ስንት ነው የሚያወራው? ስንት ነው የሚያወራው? ውዝግብ ብሎ ተወዛግቦ ማለት ነው። ይሄ ሁሉ ምን አመጣው? እናንተ በአንድ መሆን ሲገባችሁ ሽማግሌ ልካችሁ አንድ መሆን ሲገባችሁ እናንተ ደግሞ አበዛችሁት። እንዴ ምን እንያዝ ምን እንጨብጥ? ስርዓት ያለው ነገር አይደለም። ወደ ራሳችሁ ተመለሱ። ሽማግሌ የምትፈልጋት ከሆነ ሽማግሌ ላክ ላክ። ሽማግሌ ምን ከለከለ? ሽማግሌ ለመላክ ከዛ በኋላ አብራችሁ ኖሩ። መስራት ከፈለጋችሁ ደግሞ አብራችሁ ሆናችሁ መስራት ትችላላችሁ። ሄደች፣ መጣች፣ አለቀሰች፣ እንዲሆነች ከመባል ማለት ነው። እውነቴን ነው የምላችሁ። እና ስርዓት ያለው ነገር አለ ሀባይብ ማለት ነው። እኔ መናገር አልፈለግኩም ነበረ፣ ግን እኔ ሙቤ ስለጠፋብኝ ነበረ በጣም የተናደድኩት። የአሁኑ ስላገኘሁት በጣም ደስ ብሎኛል፣ አልሐምዱሊላህ። ምክንያቱም በቃ በእነሱ 4 ቀን አሰባቸው 4 ቀን ምናምን ነው ስልክ ስላወራው ማለት ጠፍቶብኝ እና ይደብራል። ይህንን ይመስላል የዛሬ ቪዲዮ እና ወደ ራሳችሁ ተመለሱ ነው የምላችሁ ሁላችሁም።